ጤና ይስጥልኝ ክቡራትና ክቡራን የልወዞዞ በእግሬ ተከታታዮች፣ እንደምናላችሁ፣ እንደምንሰነበታችሁ፣ እንደምንከረማችሁ። ካፊያው ዘምሄር ነኝ። እንግዲህ ለዛሬ ደግሞ Walk and Talk ለየት ያለ መሰናዶ ይዞ ቀርቧል። ይህም ለጥንቃቄ ይረዳ ዘንድ በተለይ ደግሞ ይሄ ከተማችን ውስጥ አፍዝ አደንግዝ ወንጀል የሚሰራው በዝቷል። በተለይ እዚህ ዙሪያ ገባውን በምታዩት መገናኛ አካባቢ ይሄ ነገር ይብሳል ተብሎ ይታሰባል። ነገርየው በተለምዶ እንግዲህ አፍዝ አደንግዝ ተብሎ ይጠራል። ሰዎች በገዛ ፈቃዳቸው ከእጃቸው ያለ ወርቅ ይሁን ሞባይል፣ ብር ይሁን ምንም ነገር ሳይቀራቸው ያለ የሌለ ንብረታቸውንና ያውም ይህም ሳይበቃ ከባንክ ያለ ገንዘባቸውን በኤቲኤም አውጥተው ለሌቦች ያስረክቡና ጥቂት ቆይተው ሲነቁ ራሳቸውን ያልጠበቁት ስፍራ ላይ ያገኙታል። ፖሊስ ጋር ሄደው ያመለክታሉ። ወይንም ቲክቶክና ዩቲዩብ ላይ ወጥተው እንዲህ ሆነናል፣ እንዲህ ተፈጽሞብናል ይላሉ። ወንጀል የተፈጸመባቸው መሆኑ ባያጠራጥርም ገና ሲነካኝ ፈዘዝኩ፣ ደነዘዝኩ፣ ከዚያ በኋላ የሆነውን ነገር አላስታውስም የሚሉት ነገር ግን ብዙዎችን አያሳምናቸውም፣ ግራ ያጋባል። እኔም የገዛ እህቴና እናቴ በተለያየ ጊዜ የዚህ ወንጀል ሰለባ ሲሆኑ ያሉትን ማመን ቸግሮኝ ነበር። እናቴ የልጄ ማስታወሻ የምትለውን የወርቅ ቀለበትና ቦርሳ ውስጥ የነበረ ገንዘቧን፣ እህቴ ደግሞ ሞባይልና የባንክ የነበረ ብሯን በተለያየ ጊዜ ለሌቦች አስረክበው ያደረግነውን ሁሉ አናውቅም ነበር። ስንነቃ ራሳችንን ያልጠበቅነው ቦታ አገኘን ብለው የነገሩኝ ታሪክ በሙሉ ልቤ ለመቀበል ተቸግሬ ነበር። እንግዲህ በቅርብ እስከማውቀው ድረስ ፖሊስ በርካታ ይህን መሰል አቤቱታ የቀረቡለት ቢሆንም በዚህ መንገድ እንግዲህ የተፈጸመና ተፈጽሞ ድርጊቱን አድርገዋል የተባሉ ሰዎችን ለማወቅ የሚያስቸግር፣ ወንጀል ለማጣራት አዳጋች ይሆንበታል። ማስረጃና ማረጋገጫ ስለማያገኝም አንዳንዴ በዚህ ሁኔታ የሚፈጸም ወንጀል አለ ተብሎ ለመቀበልም እንደዚሁ ይቸግራል። ወንጀሉን ማታለልና ማጭበርበር በሚለው ርዕስ ብቻ መዝግበው እንደሚያልፉት ይታወቃል። በዚህ ሳቢያ ወንጀለኞቹ አይያዙም። ተጎጂዎችም ሁሌም ስጉ ሆነው ይቀራሉ። አንዳንዶች ስለማይተማመኑ ተዘረፍን ባሉት ንብረት ሳቢያ ከትዳር አጋራቸውና ከቤተሰባቸው ተጣልተው ቀርተዋል። የአደባባይ ሚስጥር ነው። በዚህ መሀል ሌሎች ዜጎች በተራ በተራ የወንጀል ሰለባ እየሆኑ ይመጣሉ። በቀላል አማርኛ ከተማ ውስጥ እየሆነ ያለው ነገር ይኸው ነው። በተለይ መገናኛ አካባቢ ላይ ሰላምታ ቀርበው ትንሽ ካናገሩ በኋላ ምን እንደተፈጠረ ማወቅ ይሳናል። እና አፍዝ አደንግዝ የሚባለው ነገር እውነት አለ? እንግዲህ ብዙዎች ሀሳብ የፈጠረው ቅዠት ነው ስለሚሉትና መኖሩን ስለማይቀበሉት በተለይ መርጌታ ነን ባይ ሀሳዊዎች የጥንቆላ ትወና በተለምዶ አፍዝ አደንግዝ ተብሎ ስለሚጠራው ንጥረ ነገር ነው። አፍዝ አደንግዝን እንግዲህ ብዙዎች ለወንጀል ተግባር መገልገያ እያዋሉ መሆኑን ከበርካታ አቤቱታዎች ማረጋገጥ ይቻላል። ይህን ነገር እንግዲህ እዚህ ጉዳይ ውስጥ ገብቶ መረጃውን አንዳንድ ዋልጌዎች ለመጥፎ ተግባር እንዳይጠቀሙትና ለጥፋት እንዳያውሉት እየተጠነቀቅን መሆን አለበት። ስናወራም ሸፈንፈን አድርጎ ማለፍም ይሻላል። ለጥንቃቄ የሚሆናችሁን ብቻ ወደ እናንተ እናካፍላለን። The devil is in the details እንዲል ፈረንጅ፣ ዝርዝሩ የሚያስከትለው ውጤት በጣም አደገኛ ነውና አለፍ እንበለው። ነገርየው ዱቄት ነው፣ የሚገኘው ከአንድ ተክል ነው። ይህ ተክል በሀገራችን በበርካታ አካባቢዎች፣ በከተማችን ብዙ ቦታ በተለይ ወንዝ ዳር አካባቢ በቅሎ ይገኛል። በልጅነታችን ዕቃቃ ስንጫወትበት ስላደግን እናቶቻችን ለአንዳንድ የቆዳ ችግሮች እንደ መድኃኒት ስለሚጠቀሙበት እኔ በደንብ አውቀዋለሁ ይላል ጸሐፊው። አሁንም ብዙ ሰፈሮች ውስጥ አየዋለሁ እሱን ነገር። ሳይንስ የምድራችን እጅግ አስፈሪው ተክል ብሎ ይጠራዋል። በብዙ ሀገራት የዲያብሎስ ትንፋሽ የሚል ስም ተሰጥቶታል። እግዚአብሔር ጠብቆን እንጂ ብዙዎቻችን በልጅነታችን ፍሬውና አበባውን እየተጫወትንበት አድገን ምንም ሳንሆን መትረፋችን ተአምር ነው። ስሙ ግን ይቅር። ይህ ተክል የሚመርና በዱቄት መልክ የሚዘጋጅ የሆነ ንጥረ ነገር አለው። ይህ ንጥረ ነገር በጣም በጥቂት ግራም አንድ አካባቢ ቆዳ ላይ እንዲቀባ ተደርጎ ይዘጋጅና በትራንስፖርት አካባቢ ሲጓዙ ለሚያጦለውላቸውና ለሚያስመልሳቸው ሰዎች በየፋርማሲው ይሸጣል። ከፍ ላለ ሕመምም ማስታገሻነትም ደግሞ የሚቀባና የሚዋጥ መልክም እንደዚሁ ይዘጋጃል። ከቀዶ ጥገና በኋላ የሚከሰት ማቅለሽለሽና ማስታወክን ለማስወገድም ጥቅም ላይ ይውላል። አደገኛ ማደንዘዝም ይሰራበታል። በሌላ በኩል እንግዲህ የማይድን በሽታ ተይዘው በሞት ለሚፈለጉ ሰዎች እንደየሀገሩ ሕግ በሐኪም የሚታዘዝ የሞት ውሳኔ ማስፈጸሚያ መጠኑም ከፍ ተደርጎ ይዘጋጅና ይሰጣል። አወሳሰዱ አሁንም እዚህ ጋር መናገሩ ጥሩ አይደለም ይላል። በአጠቃላይ ይህ ዱቄት በቆዳ በመስረግ፣ በትንፋሽ በመሳብና በመጠጥና በምግብ ውስጥ በመግባት የሰውን ልጅ የማሰብ፣ የማሰላሰልና የማመዛዘን አቅም ያሳጣል። ዋና ዓላማው ማደንዘዝና ምንም ነገር እንዳይሰማን ማድረግ ነው። የሀገሪቱም ስም ይቅርና በአንዳንድ የሩቅ ምስራቅ ሀገር፣ የአውሮፓ ሀገራት በፋርማሲ ውስጥ ያለ ሐኪም ትዕዛዝ ይሸጣል። ስለዚህ በቀላሉ ይገኛል ማለት ነው። እስካሁን ብዙዎች ቢወተውቱም ዓለም አቀፍ ደረጃ ቁጥጥር ከማይደረግባቸው አድራጎቶች ተርታ እስካሁን አልወጣም። ይሁንና ዋና ነገሩ ይህን ዱቄት ወንጀለኞች እንዴት ይጠቀሙታል የሚለው ጥያቄ እሱም ማየት አስፈላጊ ነው። ይህን ንጥረ ነገር እንግዲህ መጠቀም በተለያዩ ሀገራት ወንጀል ይፈጸማል። ቀደም ባለው ጊዜ ልክ እንደኛ ሀገር አሜሪካ ጭምር እንዲህ ያለ ወንጀል ተፈጽሞ ተበዳይ አቤቱታ ሲያቀርብ ፖሊሶች የከተማ ተረት ተረት ብለው ይቀልዱበት እንደነበረ ታሪክ መዝግቧል። የሚያሳዝነው ነገር ልክ እንደኔ እናትና አባቶች ይላል ጸሐፊው፣ ሁሉ ሰው አያምንም፣ ወይ ንብረታቸው አያስመልስም፣ ወይ ወንጀለኛው አያዝላቸውም። ከሁሉ ያጡ ሆነው ስለሚቀሩ ፖሊስ ጋር መሄድም ለማውራትም አይፈልጉም። ሌላው ጥልቅ መረጃ ይቅረብና እናንተ ብቻ ከዚህ በታች ከመዘረዝራቸው ሰዎች ራሳችሁን ጠብቁ። አንደኛ፣ በሆነ አጋጣሚ ካገኛችሁትና ያለምንም ምክንያት ከቀረባችሁ ዘናጭ gentleman ነኝ ባይ ሰው business card አትቀበሉ። ይህንን አንብቡልኝ ብለው ብጣሽ ወረቀት ከሚሰጧቸው አዛውንት መሳይ ወይንም የገጠር ሰው መሳይ ሰዎች ወረቀቱን አትቀበሉ። ሎተሪ ደርሶኛል ብሎ ይዩልኝ ብሎ ሎተሪውን ከሚያቀርብላችሁ ሰዎች እንዲሁ ሎተሪውን እንዳትቀበሉ። ምክንያቱም ይህ ዱቄት ከተነሰነሰበት ማንኛውም ወረቀት በእጃችሁ በነካችሁ ጥቂት ሰከንድ ውስጥ በትንሹ ለ4 ሰዓታት የሚቆይ መነሁለል ወይንም ደግሞ መነሁለል ውስጥ ትገባላችሁ። ነጻ ፈቃዳችሁን መቆጣጠር አትችሉም። የሚጠይቋችሁን ቀርቶ ያልተጠየቃችሁትን ሁሉ ታደርጋላችሁ። የወሰዷችሁ ሁሉ ቦታ ሁሉም ትሄዳላችሁ። ከዚህ የተነሳ በእጅ ላለ ንብረት መወሰድ ወይም ቤት ድረስ በመሄድ ለከባድና ውድ ንብረቶች መዝረፍ፣ ለባንክ አካውንት መዘረፍ፣ ሲከፋም ለመደፈርና ለአካል ብልቶች ዘረፋ ወንጀል ትጋለጣላችሁ። እኛ ሀገር እስካሁን የተመዘገበው ሞባይል፣ ወርቅና የባንክ ገንዘብ ስርቆት ነው። ሁለተኛ፣ ከጸጉራችሁ ላይ ቆሻሻ ነገር ለማንሳት በሚል ሰበብ በመሀረብ ወይንም ሌላ ነገር ይዘው እጃችሁን ወደፊታችሁ ከሚያቀርቡ ሰዎች ወይንም ፎቶግራፍ ወይንም ስዕል መሳይ ነገር በእጃቸው ይዘው ወደፊታችሁ በማስጠጋት ከሚያሳያችሁ ሰዎች ራሳችሁን ጠብቁ። ምክንያቱም የያዙት ነገር ላይ ዱቄት በትንፋሻቸው ፊታችሁ ላይ እፍ ሲሉት እናንተ ወደ ውስጥ ትስቡትና በቅጽበት ከላይ በተገለጸው መልኩ እንግዲህ ቀደም ብለን እንደተናገርነው ፈዛችሁና ደንዛችሁ ራሳችሁን ትስታላችሁ። ያኔ የፈለጉትን ነገር እሺ ብላችሁ መፈጸም አሊያም ወደ ፈለጉት ቦታ መነዳት እጣችሁ ይሆናል። ሶስተኛው፣ በየትኛው መመገቢያ ስፍራና መጠጥ ቤት የምትጠጡትን በብርጭቆም ይሁን በጠርሙስ ያለ መጠጥ ክፍት ጥላችሁ አትሄዱ። የተከፈተ ውስጥ ከሚያቀርብላችሁ ወይም የሚጋብዛችሁ እንግዳ ሰው ራሳችሁን ጠብቁ። ይህ ዱቄት የተነሰነሰበት ፈሳሽ መጠጣት በተለይ ዶዙ ከፍ ያለ ከሆነ እስከ ሞት ያደርስ ይችላል። አሊያም ለረጅም ሰዓታት እስከ 24 ሰዓት ፈዞ ስለሚያስተኛ እናንተ የምትነቁት ሁሉ ነገር ካለቀና ከደቀቀ በኋላ ይሆናል ማለት ነው። በተለይ አዘውተራችሁ night club የምትመጡ ሰዎች መጠንቀቅ ይጠበቅባችኋል። ብቻችሁን መኪና ከያዛችሁ የሚከተላችሁ ይኖራል። በአንድ መኪና ሆናችሁ ብትወጡ ይመረጣል። ምክንያቱም የመኪናችሁ በር እጀታ በዚህ ዱቄት ከተነካ በሩን ስትከፍቱ ንጥረ ነገሩ ከቆዳችሁ ይገባና ወዲያ ወንጀለኞቹ ከእናንተ ጋር ተሳፍረው እናንተ እየነዳችሁ የትም ይዘዋችሁ ሊሄዱ ወይንም ደግሞ ወደ ራሳቸው ቤት፣ ወደ ራሳቸው ሱቅ ራሳቸው እየነዳችሁ ወስዳችሁ የፈለጉትን ዘርፈው ለመሰወር ያስችላችኋል ማለት ነው። እዚህ ሀገር ብዙ ጊዜ ወንጀሉ የሚፈጸመው አብያተ ክርስቲያናት አካባቢ መሆኑ ከአቤቱታዎች ተገንዝቤያለሁ ይላል ጸሐፊው። እህቴ ቦሌ መድኃኔዓለም ተሳልማ ስትመለስ ነጠላ እንደለበሰች ነው ሁሉ ነገሯን አጥታ ራሷን መስቀል ፍላወር ያገኘችው። እናቴም ከእስጢፋኖስ ቤተክርስቲያን ስትመለስ ነበር በታክሲ ውስጥ የዘረፏት። እንግዲህ አንዲት ወጣት ቲክቶክ ላይ ኪዳነ ምሕረት ስመለስ ሚሌኒየም አካባቢ አግኝተውኝ 28 ሺህ ብር ከባንክ አስወጥተውኝ ዘረፉ ስትል ሰምተናል። ከዚህ ቀደም ብዙ ጉዳት የደረሰብን የሚሉ ሰዎች ከመንፈሳዊ ስፍራ ሲመለሱ በእነኚህ ሰይጣኖች የተጠመዱ ነው የሚሆነው። ቀናችንን ለእግዚአብሔር ሰጥተን መውጣት ዋናው ነገር ነው። ያም ሆኖ የራስን ጥንቃቄ ማድረግ ደግሞ አምላክ ምን በደልኩ ብሎ ከመሟገት ያድነናል። እናንተም ማንነታችሁን ስለምታስታውሷቸው ፖሊስም ዳናውን ማግኘት ስለሚቸግረው ወንጀል ፈጻሚዎቹን መያዝ አስቸጋሪ ነው። ጥንቃቄ ይጠብቃል፣ ማስተዋልም ይጋርዳል እንዲል ቅዱስ መጽሐፍ በነገር ሁሉ እየተጠነቀቅን በጉዟችንም እየተስተዋለ ይሁን ይላል ጸሐፊው በማህበራዊ ድረገጹ። ጠቃሚ ነው ብዬ ነው በልወዞዞ በእግሬ ላይ ይዤው የቀረብኩት። ቸርን ሰንብት።